በጣም ትልቅ ይቅርታ ይቅርታ ጠይቃለሁ። ሄኖክ ድንቁ፣ እኔ አስቤ አይደለም።
ከ3 ቀን በፊት ግን ያልጠበቀችውና ያላሰበችው ነገር ተፈጠረ። እሱም ሁለቱም ኩላሊቶቿ መስራት እንዳቆሙ ተነገራት።
ያዘዝካ መጀመሪያ?
ወንድ ልጅ ሲያጣ የኔ እናት፣ ወይኔ ወይኔ ወይኔ፣ እኔ ልዋረድልሽ። ሰላም ሰላም፣ እንዴት ናችሁ? ቻናሌ ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለኝ ይመስገን ፈጣሪ። አይ ነው ትንሽ ጠፍቻለሁ። ከዚህ በፊት ትምህርት ነበር የሚያስጠፋኝ። አሁን ደግሞ ትንሽ ረፍት ነገር ተሰጥቶ እስቲ አረፍ ልበል ከዩቲዩብም ብዬ ነው የጠፋሁት። ለማንኛውም ተመልሻለሁ። ዛሬም እንደተለመደው ሰሞኑን social media ላይ መነጋገር የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከዛ በተጨማሪ ሄኖክ ድንቁን ይቅርታ የጠየቅኩበትን ምክንያት ነግራችኋለሁ። ምንድን ነው ይቅርታ ያስጠየቀኝ የምናየው ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። በመጨረሻው ቪዲዮ የ comment ኡ ተመርጦ የ1000 ብር ተሸላሚ የሆነው ወንድማችን ይሄ ነው።
አመሰግናለሁ። ዳሎል ኢንተርቴንመንት ደርሶኛል። ዳሎል።
የዚህኛውን ቪዲዮ ሽልማት ለየት የሚያደርገው 150 ሺህ subscriber ለመድረስ 300 ብቻ ነው የሚቀረን። ስለዚህ በዚህ ቪዲዮ comment ከሚያደርጉ ሰዎች አንዱን መርጬ በጣም ከባድ ሽልማት ነው የምሸልመው። ሁላችሁም እንግዲህ እንድትሳተፉ ተጋብዛችኋል። ስፖንሰራችን እንግዲህ አሚሮ ቲዩብ ትራንስፖርት ነው። ከውጭ ሀገር የተለያየ እቃ ማስገባት ፈልጋችሁ እቃችሁ እንዳይሰረቅ እቃችሁ እንዳይጠፋ የምትፈልጉ ሰዎች ይህንን አማራጭ ተጠቀሙ። እናንተ መምጣት ባትፈልጉ ራሱ እቃችሁን በእነሱ አድራሻ ልካችሁ በታማኝነት ወደ ፈለጋችሁበት የኢትዮጵያ ክፍል ያደርሱላችኋል። አሚሮ ቲዩብ ትራንስፖርት። እነዚህን ስልክ ቁጥሮች መጠቀም ትችላላችሁ።
0911 83 1444 አሊያም 0938 41 21 45።
ዛሬ ለዚህ ቪዲዮ ቢያንስ 5000 like። ይህ ዳሎል ኢንተርቴይንመንት ነው። ሰሞኑን ከተከሰቱ ትልቅ ነገሮች አንዱ እንግዲህ Valentine's ነው። ኢትዮጵያ ውስጥ የፍቅረኛሞች ቀን በተለያዩ ሰዎች ዘንድ በተለያየ መልኩ ነው የተከበረው። አንዳንዶች በዚህ መልክ ሙሉ መኪና ስጦታ መጥቶላቸው አክብረዋል። የሀብታም ፍቅር። አንዳንዱ ደግሞ ፍቅረኛ አጥቶ የሴት ፎቶ ያለበትን ፖስተር እንደዚህ በመሳም አሳልፏል። ቆይ ቆይ፣ ሰው ላይ mood ከመያዝ በፊት አንተ ራስህ እንዴት ነው ያከበርከው የሚል ሰው አይጠፋም። እና እኔ የፍቅረኛሞችን ቀን ለማሳለፍ ያሰብኩት ፓሪስ ነበረ፣ ፈረንሳይ። ግን አንዳንድ ችግሮች ስለነበሩ ነው ያልሄድኩት። አንደኛው እንግዲህ ገንዘብ የለኝም ፓሪስ ለመሄድ፣ ሁለተኛው እንግዲህ ፍቅረኛ የለኝም። ለማንኛውም በዚህ ኑሮ ውድነት እንኳን የፈረንሳዩ ፓሪስ ይቅርና እዚሁ የአዲስ አበባችን ሳሪስ ማክበር ራሱ በጣም ከባድ ነው።
ፓሪስ ሳሪስ፣ ፓሪስ ሳሪስ፣ ፓሪስ ቲ ስም ብቻ።
የኑሮ ውድነትን ሳነሳ አንድ ነገር ትዝ አለኝ። ኢትዮጵያ ውስጥ የኑሮ ውድነት አለ ይባላል አለ ይባላል፣ ግን የኑሮ ውድነት እንደሌለ የሚያሳዩ ነገሮችን ላሳያችሁ ነው። የእጅ ሰዓት በመቶ ምናምን ሺህ ብር የሚገዙ
ጨርሰውብናል።
ሰዓቶቹ።
ሰዓቶቹ ነው።
የሴቶች ብቻ ነው የቀሩት።
አዎ፣ የሴቶቹ ናቸው እና ዋጋቸው 101,700።
101,700።
101,000 ያኛው ማለት ነው።
አዎ፣ ይሄኛው አውቶማቲክ ነው ናቸው እና ዋጋቸው 101,700።
በጣም የሚገርመው ደግሞ አንድ ሁለት ሶስት ሰው አይደለም የሚገዛው፣ ፈላጊ በጣም ከመብዛቱ የተነሳ ሰዓቶች እያለቁ ተቸግረናል እያለች እያለቀሰች ነው እህታችን። አይዞሽ፣ ይሄ ብቻ አይደለም፣ human hair በ50 ሺህ ብር እየተሸጠ ነው።
የኛው ጸጉር ያው በጣም ቆንጆ ጸጉር ነው። የፔሩ ነው። 300 ግራም ነው። Frizz ነው። 26 ኢንች ነው። 50 ሺህ ብር ነው የሚሸጠው። 300 ግራም በጣም ቆንጆ ነው። Best quality ነው። 2 ዓመት guarantee ያለው። አዎ፣ ያው የኛ gold customer ኦች most ይሄን ነው የሚጠቀሙት።
የኛ gold customer ኦች ይሄ ነው የሚጠቀሙት አለ። ወርቅ ወርቅ የሆኑ ማለት ነው። እንግዲህ ሱቅ ስትሄዱ ወርቅ customer አለ፣ ብር customer አለ፣ ነሐስ customer አለ፣ ሌላም customer አለ። እናንተ የቱ ጋር እንዳላችሁ ራሳችሁን ማየት ነው። ለማንኛውም የ5000 ብር ስልካችንን እየሰረቃችሁ መውጫ መግቢያ ያሳጣችሁን ሌቦች ሌላ አማራጭ እንዳለ እያሰባችሁ ልክ እንደዚህ ልጅ 50 ሺህ ብር በአንዴ ማለት ይሄ ነው አባቴ። ሰሞኑን ፌስቡክ ላይ ያየኋትን አንድ ቀልድ ልንገራችሁ። የአዲስ አበባ ሕዝብ ሳምንቱን ሙሉ ኑሮ ተወዷል፣ ኑሮ ተወዷል፣ ኑሮ ተወዷል እያለ ያለቅስና ቅዳሜ ሲደርስ ሁሉም ቁርጥ ቤት፣ አንዳንዱ አበላሉ ላይ ያስፈራል። አበላልማ ከነዋይ ደበበ ተማሩ እስቲ። እንግዲህ እንደነገርኳችሁ ነው። ኑሮ ተወዷል እንዳልል እንደነዚህ አይነት ሰዎች አሉ። እናንተ መንገድ ላይ የታክሲ ሰልፍ እየጠበቃችሁ መኪና ተጨናንቆ የሚሄድበት መንገድ አጥቶ ምናምን ስታዩ ይሄ ሁሉ ሰው ሀብታም እስከሚሆን፣ ይሄ ሁሉ ሰው መኪና እስከሚገዛ እኔ የት ነበርኩ? ወይስ እኔ ማላቀው የሆነ የገቢ ምንጭ አለ ምናምን ብላችሁ አስባችሁ አታውቁም? ግን ኑሮ በጣም እንደተወደደ የምታውቁት ደግሞ እነዚህን ምስኪን ሰዎች ስታዩ ነው። ተመልከቱ እንግዲህ 5 ብር በክር አስሮ ጉድ ሊያረጋቸው ነው ማለት ነው መንገደኞች። ዝም ብላችሁ ተመልከቱ። ያው ጀለስ ሞተሩን አቁሞ ሊወስዳት ነው። ሰብ አይዞ brother፣ ግራ ገብቶታል። የኔ እናት ወይኔ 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 እኔ ልዋረድልሽ የኔ እናት አሳዘነችኝ እውነት። ጀለስ ነፍሷ ይማር ቁጭ ብሎ ይስባል ገንዘቦቹ። የእነዚህ ትንሽ ያስቃል። ይሄኛው ደግሞ ገንዘብ አጥቶ በሴት ተደብድቧል በአደባባይ። በጣም ነው ያሳዘነኝ። ለማንኛውም እስቲ አይተን እንመለስ።
አንድ በየአይነት ስሪ አለ ሰራ በላ ስንት ነው አለ ዋጋ በዛ አለ። ከዛ 35 ነው ስጠኝ አልኩ። የለኝም አለ።
አንተ ለምንድን ነው ያዘዝካ መጀመሪያ?
ወይ ወንድ ልጅ ሲያጣ
ቆሻሻ ሌባ
ወይኔ ደበደበችው ለጉድ።
አንቺ ተይ እየሰጠሽ አይደለ እንደ ምን እቺ መጀመሪያ አይተሽ እሱን አላየሽም?
ልክ ነው በጣም። እንደዚህ አይመታም፣ ያጣ ሰው እንደዚህ አይመታም።
ቁመናው
አላየሁም ጌታ።
እንዴት ታዲያ መነጽር አድርገሽ ነው የምትሰሪው? ማሳይ
በጣም ትክክል ነው። 10 10 ብር አዋጥተው እየሰጡት ነው።
ስልክህን ለሌላ ነገር ለምን ትጠቀምበታለህ?
ሚስቴ ስትደውል አረንጓዴውን አነሳለሁ፣ ስጨርስ ደግሞ ቀዩን እዘጋለሁኝ።
በቃ።
በቃ ከዛ ውጭ አንዴ በማልዋሻው ፌስቡክ ተጠቃሚ ነበርኩኝ። እንደው በጣም ነው የደነገጥኩት፣ በጣም ነው ያፈርኩት። በቪዲዮ የተላከ ነው። የሆነች ልጅ ላከችልኝ፣ ቆንጆ ነች የምታምር እና እየተመለከትኩ ጋሼ በጣም ነው የማደንቅ፣ በጣም ነው የምወድህ እያለችኝ እሺ ብዬ አሁን ቆንጆ ዳቦ አሳያለሁ አለችኝ። ይሄ ደግሞ የምን ዳቦ ነው የጋገረችው መሰለኝ።
እስቲ ዳቦሽን አልካን።
የተጋገረ ዳቦ መስሎኝ እከታተላለሁ። እያወራች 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 እንግዲህ ሌላውን ጨርሱ audience። ልጅ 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 ግፋ ቢል 16 17 ዓመት ትሆናለች። በጣም ልጅ ነች። በቃ እንዳለ አወለቀችው።
ወይ ዘመን! አያቷ ለሚሆን ሰው እንደዚህ አይነት ነገር ልካ በምላሹ ምን እንደምትጠብቅ አይገባኝም።
ከባለቤትህ የምትወደው የሰውነት ክፍሏ?
ብልቶች በሙሉ የተባረኩ ናቸው። ስለዚህ ሁሉንም ብልቷን ነው የምወደው። ብልት ሲባል አይ እኔ በመጽሐፍ ቅዱስ ቋንቋ ነው የማወራቸው፣ በቅዱሳን መጽሐፍት ነው የማወራው። ብልቶቹም ልባችን አንድ ብልት ነው። ይቅርታ።
ልክ ነው። አሁን ለምሳሌ ዶሮ ስንት ብልት አላት?
ኧረ ጋሼ ከብልትና ከዳቦ አካባቢ ለምንድን ነው የማይወጡት? እርሶ ትልቅ ሰው አይደሉ እንዴ? ወደ ተዋናይ ሄኖክ ድንቁ ጉዳይ ስናልፍ እንግዲህ ሰሞኑን ሄኖክ ድንቁ አዲስ ፍቅረኛ ይዟል የሚል ነገር እየተሰማ ነው። እሱም ትክክል እንደሆነ በተለያዩ ነገሮች አይቻለሁ፣ አረጋግጫለሁ። ለማንኛውም ካስታወሳችሁ ከዚህ ጉዳይ ጋር በተያያዘ አንድ ቪዲዮ ሰርቼ ነበር።
ጸጋ ተርከሰከሰች፣ ካደች፣ ነይ ውጪ ተብለሻል እኮ።
አዎ ትንሽ ይከብዳል በልብ ያለን ሰው መርሳት። ነገር ግን ያ ሰው ከልቡ ሳይሆን ከአንገቱ በላይ በንግግር ብቻ የሚወዳት ከሆነ አይከብድም። አብዛኞቹ just ለጨዋታ እንደሆነ አውቀው ፈታ እያሉበት ነበር። አንዳንዶቹ ደግሞ ነገሩን በጣም serious አድርጎት እንዴት እንደዚህ ታደርጋለህ ያሉኝም ሰዎች አሉ። ለማንኛውም እስቲ ከተሰጡኝ አስተያየቶች መካከል አንዱን ላሳያችሁ። በጣም ትልቅ ሰው ነው ይህንን message ይላከልኝ። Message በጣም ረጅም ነው፣ ግን አጠቃላይ ሀሳቡ ምን ይላል? ኢትዮጵያ ውስጥ እንግዲህ በባህላችን መሰረት አንድ ሰው ከሚስቱ ጋር ሲጣላ ለምን እንደዚህ ያደረግ ተብሎ ይወቀሳል፣ ምን ይባላል። ነገር ግን ያ ሰው እምቢ ብሎ አሻፈረኝ ብሎ ከእሷ ጋር ተለያይቶ ከቆየ ምንም ማድረግ አንችልም። ግን ያ ሰው ሌላ ሚስት ሲያገባ ወደፊት ሊፋቱ ይችላሉ አይፋቱም የሚለውን አናስብም። እንኳን ለዚያ በቃ ፈጣሪ ትዳራችሁን ይባርክላችሁ ወይ ደግሞ አይለያችሁ ነው የሚባለው እንጂ mood አይያዝበትም ነው ያለኝ። እንግዲህ እኔ አዲስ ፍቅረኛ መያዙ መጥፎ ነው ምናምን ብዬ አይደለም።
Just ከአንድ ሴት ወደ ሌላ ሴት ምናምን የሚለውን እንደ ቀልድ ነው። እሱንም ብዙ ያልታወቀባቸው ሰዎች አሉ ኢትዮጵያ ውስጥ። አንድ ሚስት አግብቶ ከጎን አምስት ስድስት ሴት የሚጨርሱ፣ የሰው ትዳር የሚበጠብጡ በጣም ብዙ ሰዎች አሉ። እሱ ሚዲያ ላይ ስለወጣ ነው ይሄ ነገር የወጣበት። እሱ social media ላይ የሚታወቀው ያው ሴቶችን በመቀያየር ነው ምናምን በሚለው ነገር ነው እኔም እንደ ቀልድ ያነሳሁት ጉዳዩን። ግን አሁን አዲስ ፍቅረኛ ይዟል። ስለዚህ ትዳራችሁን ያጽናላችሁ፣ አይለያችሁ ብያለሁ። በጣም ትልቅ ይቅርታ ጠይቃለሁ ሄኖክ ድንቁ። እንግዲህ እንደዚህ አይነት ነገር እኔ አስቤ አይደለም፣ just ለጨዋታ ነው። እውነቱን ለመናገር ግን ልጅቷ ከሱ ጋር ፊልም ስለሰራች just ጓደኝነትን መስሎ የነበረ የትዳር ነገር አልመሰለኝም። ግን አዲስ ፍቅር ከሆነ እንኳን ለዚያ በቃ፣ ትዳራችሁን ይባርክላችሁ፣ አይለያችሁ ብያለሁ። ሄኖክ እንግዲህ ከዚህ በኋላ ከእሷ ጋር እንደምትቀጥል ተስፋ አደርጋለሁ። ባለሙሉ ተስፋ ነኝ። ይመቻችሁ ሄኖክ፣ በጣም ይቅርታ።
አንድ ቆንጆ ጓደኛ አገኘው፣ እግዚአብሔር ይመስገን። እና ቁም ጥያቄ አለን እኔዎች መጀመሪያ ስምሽ ማን ነው? ረዲት። ይሄ ረዲት ይባላል። ረዲት ቅኔ I'll start, you finish። እሺ፣ ቀስ በቀስ እንቁላል።
ቀስ በቀስ እንቁላል። እንዴ ላትመልሰው ነው?
ቀስ በቀስ እንቁላል
እንቁላል ይበስላል።
እንዲህ እንዴ
አይደለም የኔ ማር። ችግር የለም። ቀስ በቀስ እንቁላል በእግሩ
በእርግጠኝነት ሆን ብላ ነው።
አይደለም የኔ ማር፣ ይሄዳለች ወይም ይሄዳል። ችግር የለም። ሁለተኛስ ትንሽ ከባድ ነው እስካሁን ድረስ። የጅብ ችኩል።
የጅብ ችኩል፣ ይሄንንም ላትመልሰው ነው። ሆን ብላ ነው በእርግጠኝነት።
ስጋ ያመልጠዋል።
ጎበዝ ገመድ ግን አይደለም። የጅብ ችኩል ቀንድ
ቀንድ
ይነክሳል።
ይነክሳል።
አዎ።
ይነክሳል or ይነክሳል?
ይነክሳል።
Oh, ይነክሳል።
ጭራሽ አማርኛም እሱ እያስተማራት ነው።
ችግር የለም። ሶስተኛ መጨረሻ final chance, okay።
ወይ ዘንድሮ።
ከፀሐይ በታች።
ከፀሐይ በታች እሱ ነው።
አዎ ዛፍ አለ ግን አይደለም የኔ ማር። ከፀሐይ በታች አዲስ ነገር የለም።
አዲስ ነገር የለም።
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 አይደለም አለ። አዲስ ነገር አለ እንዴ?
መሬት አለ።
አዎ፣ ግን መሬት አዲስ አይደለም።
የትኛውንም የውጭ ሀገር የ western ዘፈን lyrics ብትሸመድጂ ምንም ትርጉም የለውም። ስለ ሀገርሽ ቀድመሽ ማወቅ አለብሽ። እቺ ልጅ እንግዲህ አውቃ ይመስለኛል። የምሯን ከሆነ ደግሞ ከቤተሰቧም ትንሽ ጥፋት ያለ ይመስለኛል። እስቲ ከዚህ ልጅ ቤተሰብ እንማር።
የላም ልጅ ማናት?
ጥጃ።
የአህያ ልጅ ማናት?
ውርንጭላ።
የበግ ልጅ ማናት?
የበግ ልጅ ጥጃ አይደለች። ግንገል።
ግንገል። የቆጡን አውርድ ብላ የአባይ ልጅ
ብብጠጣለች። ይወጣማ።
ምከራው ምከራው
እምቢ ካለ መከላንከሎ።
ጎበዝ። ስም ይወጣል ከቤት
እከተሉ ጎረቤት።
ሰርቆ ከማሰብ
እጅ መሰብሰብ።
ሞኝ የዕለቱን
በየዓመቱን።
ጎበዝ። የአንበሳ ልጅ ማን ነው?
የአንበሳ ደቦል።
ደቦል። ጎበዝ ልጅ።
ኧረ ይሄ ልጅማ መሸለም አለበት ከነ ሙሉ ቤተሰብ። ይሄኛው YouTuber ደግሞ ማስተዋል ወንደሰን ኩላሊቷ fail አድርጓል እንድረስላት እያለ ነው። ለማንኛውም ስለዚህ ጉዳይ እሷ መልስ ሰጥታለች። እስቲ ዜናውን አይተን እንመለስ።
ከሰሞኑ ግን በጣም የሚያስደነግጥና ልብ የሚሰብር ነገር ሳታስበው ገጠማት። እሱም ዝም ብሎ በተደጋጋሚ የማቅለሽለሽ ስሜት ይሰማኝ ነበር፣ ያስመልሰኝም ነበር ትላለች። ብዙ ጊዜ ወደ ሐኪም ቤት ሄጃለሁ፣ ምንም ሊተወኝ አልቻለም ትላለች ማስተዋል። ከ3 ቀን በፊት ግን ያልጠበቀችውና ያላሰበችው ነገር ተፈጠረ። እሱም ሁለቱም ኩላሊቶቿ መስራት እንዳቆሙ ተነገራት። በድንጋጤ ራሷን ስታ ከሰዓታት በኋላ እንደነቃችም ትናገራለች። አሁን በጳውሎስ ሆስፒታል dialysis እያደረገች ትገኛለች። የኢትዮጵያ ሕዝብ የምትወዱኝና የምታደንቁኝ በሙሉ ሕይወቴን ታደጉልኝ እያለች መልእክት እያስተላለፈች ትገኛለች።
ኧረ በስመ አብ! አንዳንዴ ምን አለ ለሰው የምንመኘው ነገር ራሳችንም ላይ ሊደርስ ይችላል ብለን ማናስበው እንዲህ። ኧረ ተው ግን፣ ኧረ ተው ግን፣ ለትንሽ የዩቲዩብ ገንዘብ ብላችሁ እንደዚህ አይነት ነገር የምትሰሩ ሰዎች ማለት ነው። እሷም ስለ ጉዳዩ መልስ ሰጥታለች፣ ይሄ ነገር fake news እንደሆነ እንዳልታመመች። ግን ይሄንን ሆን ብሎ ማስተዋል ላይ ያደረገው ያለ ምክንያት አይደለም። የምታስታውሰው ከሆነ ከትንሽ ወራት በፊት ልደቷን በዚህ መልኩ እያከበረች ነበረ። የኢትዮጵያ ሕዝብ ሲቸገር እንዴት አንቺ ልደትሽን በዚህ መልኩ ታከብሪያለሽ ብሎ ብዙ ሰው እየተቆጣት ነበር እና በኋላ ታመምኩኝ ብለሽ ብትመጪ እኛ አንሰማሽም፣ እኛ ስንሰቃይ አንቺ የምትደሰቺ ከሆነ በኋላ ታመምኩ እንደዚህ ሆንኩ ብትመጪ እኛም አንሰማሽም አይነት አስተያየት ተሰጥቶ ነበርና ያቺን አስተያየት ይዞ ሆን ብሎ ነው ይህንን ቪዲዮ የሰራው በእርግጠኝነትና በጣም ያሳፍራል። የኢትዮጵያ ሕዝብ እንደዚህ ልቡ ድንጋይ አይደለም። ሰው ቢያጠፋም ይቅር ይላል የኢትዮጵያ ሕዝብ። ስለዚህ እንደዚህ አይነት ነገር የምትሰሩ ሰዎች ለሰው የምትመኙት ራሳችሁም ላይ ሊደርስ እንደሚችል እያሰባችሁ የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። 150 ሺህ subscriber ስንደርስ በጣም ደስ በሚል የ vlog ቪዲዮ እንገናኝ። ይመቻችሁ።